የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣቸዋለን። ከ4500 በላይ ቤቶች በዕጣ መተላለፋቸው ተገለጸ። በመሬት መንቀጥቀጥ 126 ሰዎች ሞተዋል ተባለ። በነዳጅ ላይ የተደረገው የዋጋ ጭማሪ የኑሮ ውድነቱን ያባብሳል ተባለ። መንግስት በአዲስ አበባ የሚኖሩ ዲፕሎማቶችን አስጠነቀቀ። በሶማሊያ የሚሰፍረው የግብጽ ጦር ብዛት ሊወሰን ነው ተባለ። እንዲሁም ፈረንሳይ እና የአፍሪካ ሀገራት ከፍተኛ ውዝግብ ውስጥ ስለመግባታቸው እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። መንግስት በአዲስ አበባ የሚኖሩ ዲፕሎማቶችን አስጠነቀቀም። አዲስ አበባ የሚገኙ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ደብዳቤ ተላከላቸው። የውጭ ጉዳይ ሚኒስቴር መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ማሳሰቢያ ሰጥቷል። ሪፖርተር የተመለከተውና ከአንድ ሳምንት በፊት በውጭ ጉዳይ ሚኒስቴር በኩል ለዲፕሎማቲክ ማህበረሰብ የተላከው ደብዳቤ እንደሚያስረዳው፣ ዓለም አቀፍ ማህበረሰብ ድርጅቶች በአገሪቱ ድንበር ውስጥ ለሚያደርጓቸው ማናቸውም እንቅስቃሴዎች ቅድመ ፈቃድ እንዲጠይቁ አሳስቧል። በአዲስ አበባ ለሚገኙ ዓለም አቀፍ ቀጠናዊ ተቋማት፣ ዲፕሎማቲክ ማህበረሰብ ድርጅቶችና መንግስታዊ ያልሆኑ ዓለም አቀፍ ተቋማት ከአዲስ አበባ ውጭ የሚያደርጓቸውን ጉዞዎች በተመለከተ በሚኒስቴር መስሪያ ቤት በተቀመጠ የቅድሚያ ማሳወቂያ ፎርም ከሞሉ በኋላ መሆን እንዳለበት አመልክቷል። ይሁን እንጂ ለዲፕሎማቲክ ማህበረሰብ የተጻፈው ደብዳቤ ማስጠንቀቂያው ለስራ ወይም ለግል ጉዳይ የሚጓዙትን እንደሆነ በግልጽ አላስረዳም። ከውጭ ጉዳይ ሚኒስቴር የተገኘው መረጃ እንደሚያስረዳው ከዚህ በፊት ተመሳሳይ ደብዳቤ ተጽፎ የነበረ ቢሆንም አንዳንድ ዲፕሎማቶች አሁንም ከፌዴራል መንግስቱ እውቅና ውጭ ሲንቀሳቀሱ በመገኘቱ እንደሆነ ተገልጿል። ከዓመት በፊት የውጭ ጉዳይ ሚኒስቴር ለሕዝብ ተወካዮች ምክር ቤት ሪፖርቱን ባቀረበበት ወቅት ክልሎች በሀገሪቱ ሕገ መንግስት ለፌዴራል መንግስቱ ብቻ በተሰጠው የውጭ ግንኙነት ስራ ላይ እየተሳተፉ በመሆኑ ፓርላማው ማሳሰቢያ እንዲሰጥ ጠይቆ ነበር። ከ4500 በላይ ቤቶች በዕጣ መተላለፋቸው ተገለጸ። በአዲስ አበባ ከተማ አስተዳደር ለሚ ኩራ ክፍለ ከተማ ብቻ ከ4500 በላይ ቤቶች በዕጣ መተላለፋቸውን ከንቲባ አዳነች አቤቤ ገልጸዋል። በለሚ ኩራ፣ በንፋስ ስልክ ላፍቶ እና በአቃቂ ቃሊቲ ክፍለ ከተሞች ከባለ ሀብቶች ጋር በመተባበር የገነባቸው ቤቶች እና የስራ ዕድል ለተፈጠረላቸው የልማት ተነሺ የከተማዋ ነዋሪዎች የመስሪያ ቦታዎችን ማስተላለፋቸውን የከተማ አስተዳደሩ ክብርት ከንቲባ አዳነች አቤቤ ገልጸዋል። በለሚ ኩራ ክፍለ ከተማ ብቻ በኮሪደር ልማትና በመንገድ ወሰን ማስከበር ለተነሱ 4510 እማወራና አባወራዎች ንጹህና መሰረተ ልማት የተሟሉላቸው መኖሪያ ቤቶችን በአጭር ጊዜ ውስጥ ገንብተው ማስተላለፋቸውን የገለጹት ከንቲባዋ 1264 በላይ ለሚሆኑ ነዋሪዎች ደግሞ የስራ ዕድል ፈጥረው የመስሪያ ቦታዎችን ማስረከባቸውን ተናግረዋል። ከንቲባዋ ይህንን የገለጹት ለገና በዓል እንኳን አደረሳችሁ መልእክት ባስተላለፉበት ወቅት ነው። በተለያዩ ክፍለ ከተሞች ለነዋሪዎች ተላለፉ ከተባሉት መኖሪያ ቤቶች በተጨማሪ አዳዲስ አራት ህንፃዎች በአያት ሪል ስቴት፣ በኢትዮጵያ አየር መንገድ፣ ጄኤፍኤም ፔትሮሊየም ዲስትሪቢዩሽን እንዲሁም በለሚ ኩራ ክፍለ ከተማ የተገነቡ ሲሆን፣ በተጨማሪም በላይነህ ክንዴ ግሩፕ በአቃቂ ቃሊቲ 48 ቤቶችን እንዲሁም በንፋስ ስልክ ላፍቶ 141 ቤቶችን ገንብተን ለነዋሪዎች አስተላልፈናል ብለዋል። መንግስት ያቀረበውን ጥሪ በመቀበል ማህበራዊ ኃላፊነታቸውን የተወጡ ባለሀብቶችን በነዋሪዎቹና በከተማ አስተዳደራችን ስም ላመሰግናቸው እወዳለሁ ያሉት ከንቲባ አዳነች አቤቤ የመልካም በዓል ምኞታቸውንም ገልጸዋል። በተመሳሳይ መረጃ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ቅድስት ወልደ ጊዮርጊስ ባስተላለፉት መልእክት ቢሮአችን አሰራሩን በማዘመንና የስራ ባህሉን በማሻሻል በከተማዋ የሚስተዋለውን የመኖሪያ ቤት እጥረት ለመቅረፍ በርካታ ስራዎችን ሲሰራ ቆይቷል፣ እየሰራም ይገኛል ብለዋል። ከቅርብ ጊዜ ወዲህ ደግሞ በከተማዋ እየተሰራ ባለው የኮሪደር ልማት ከ11 ሺህ በላይ ለሆኑ በልማቱ ለተነሱ ነዋሪዎች ምትክ ቤት በመስጠት ነዋሪዎች ከተጎሳቆለ የመኖሪያ መንደር ወጥተው በተሻለና ደረጃውን በጠበቀ የመኖሪያ አካባቢ ኑሯቸውን እንዲመሩ ማድረጋቸውን አሳውቀዋል። በቀጣይም ተቋሙ የከተማውን የመኖሪያ ቤት ችግር ለመቅረፍ ከሚያደርገው ጥረት ጎን ለጎን ለልማት ተነሺዎች ምትክ ቤት አዘጋጅቶ በመስጠት እስካሁን ካደረገው አስተዋጽኦ የበለጠ ለመስራት ዝግጁ መሆኑን ገልጸዋል።
በመሬት መንቀጥቀጥ 126 ሰዎች ሞተዋል ተባለ። ሰሞኑን በተፈጠረው ከፍተኛ የመሬት መንቀጥቀጥ የሞቱት ሰዎች ቁጥር 126 የደረሰ ሲሆን 188 ሰዎች ደግሞ ጉዳት አጋጥሟቸዋል ተብሏል። በደቡብ ምዕራብ ቻይና ቲቤት ግዛት በትናንትናው ዕለት በተከሰተ ርዕደ መሬት ከባድ ጉዳት ደርሷል። በዚህ አደጋ በሂማሊያ ሰሜናዊ ተዳፋት አካባቢ የሚገኙ በሺዎች የሚቆጠሩ ቤቶች መፍረሳቸው የተገለጸ ሲሆን ከ30 ሺህ በላይ የአካባቢ ነዋሪዎች ወደ ሌላ ስፍራ መወሰዳቸውም ነው የተገለጸው። 407 ሰዎች እስካሁን በተደረገ ርብርብ ከአደጋው ሊተርፉ መቻላቸው ተነግሯል። በትናንትናው ዕለት መጠነ ሰፊ የነፍስ አድን ስራ እንዲደረግ የቻይናው ፕሬዝዳንት ሺ ጂንፒንግ ማዘዛቸው የሚታወስ ሲሆን የነፍስ አድን ስራው አሁንም ተጠናክሮ መቀጠሉን ዢንዋ ዘግቧል። ርዕደ መሬቱ ከ10 ኪሎ ሜትር በላይ ጥልቀት እንዳለውና ሺጋቲስ በተባለችው የቲቤት አካባቢ ሌሊት 7 ሰዓት ገደማ የተከሰተ ነው። የመሬት መንቀጥቀጥ በኢትዮጵያም ተደጋግሞ እየተከሰተ ሲሆን በስፍራው የሚኖሩ ሰዎች መፈናቀላቸው ተዘግቧል። ትናንትም በሬክተር ስኬል 5.3 የተለካ ርዕደ መሬት መከሰቱም ተገልጿል። በነዳጅ ላይ የተደረገው የዋጋ ጭማሪ የኑሮ ውድነቱን ያባብሳል ተባለም። የኢትዮጵያ መንግስት ከቅርብ ጊዜ ወዲህ እየተገበረው የሚገኘው የምጣኔ ሀብት ውሳኔዎች የሕዝብን ኑሮ ያላገናዘበና የኑሮ ውድነቱን የሚያባብስ መሆኑ ተገልጿል። በተያዘው ዓመት ተግባር ላይ በዋለው የማክሮ ኢኮኖሚ ማሻሻያ ምክንያት የብር የመግዛት አቅም በመውረዱ በተለይም በደሞዝ የሚተዳደሩ ዜጎች ለከባድ የኑሮ ጫና መጋለጣቸው ተነስቷል። በአጭር ጊዜ ውስጥ በነዳጅ ችርቻሮ መሸጫ ላይ የተደረጉት ጭማሪዎች በተዘዋዋሪ የዜጎችን ኑሮ የሚያከብድ መሆኑን አስተያየት ሰጪዎች ተናግረዋል። ሰሞኑን በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማስተካከያ መደረጉን የኢፌዴሪ ንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከታህሳስ 29 ቀን 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ ተግባራዊ የሆነው የነዳጅ ምርቶች የችርቻሮ መሸጫ ዋጋ በሊትር እስከ 10 ብር ጭማሪ ማሳየቱ ተጠቁሟል። አዲስ በወጣው የዋጋ ማሻሻያ መሰረት ቤንዚን 101.47 ብር በሊትር፣ ነጭ ናፍጣ 98.98 ብር በሊትር፣ ኬሮሲን 98.98 ብር በሊትር፣ የአውሮፕላን ነዳጅ 109.56 ብር በሊትር፣ ቀላል ጥቁር ናፍጣ 108.30 ብር በሊትር እንዲሁም ከባድ ጥቁር ናፍጣ 105.97 ብር በሊትር መሆኑ ተገልጿል። ይህ ጭማሪ በትራንስፖርትና በመሰረታዊ መገልገያዎች ላይ የዋጋ መዋዠቅ እንዳያስከትልና ዜጎችን ከባድ የኑሮ ጫና ውስጥ ሊያስገባ እንደሚችልም ተነግሯል። በሶማሊያ የሚሰፍረው የግብጽ ጦር ብዛት ሊወሰን ነው ተባለም። ግብጽ በአፍሪካ ህብረት ልዩ ተልዕኮ ተሰጥቷት በሶማሊያ በሚሰማራው የጦር ሰራዊቷ ዙሪያ በቀጣይ ሳምንት ከሶማሊያ መንግስት ባለስልጣናት ጋር እንደምትመክር ተገልጸዋል። በሁለቱ ሀገራት መካከል ውይይቱ የሚካሄደው ከጥር 7 እስከ 9 ቀን 2017 ዓ.ም መሆኑን የሶማሊያ የውጭ ጉዳይ ሚኒስትር ዴታ አሊ ባርካድ እንደተናገሩት ብሉምበርግ አስነብቧል። ግብጽ አትሚስን በሚተካው በአዲሱ የሶማሊያ የአፍሪካ ህብረት ድጋፍ ተልዕኮ ውስጥ እንደምትሳተፍ የሀገሪቱ የውጭ ጉዳይ ሚኒስተር ባድር አብዳላቲ ማረጋገጣቸው አይዘነጋም። በሶማሊያ አዲስ ተልዕኮ ተሰጥቶት በሚሰፍረው የአፍሪካ ህብረት የሰላም አስከባሪ ጦር ግብጽ ወታደሮቿን የምታዋጣው ከሶማሊያ በኩል በቀረበላት ጥሪ መሰረት ነው ተብሏል። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ መካተታቸውን በተመለከተ መልሶ ለማጤን ዝግጁ መሆኑን አስታውቆ ነበር። የሶማሊያ የውጭ ጉዳይ ሚኒስትር ዴታ ኢትዮጵያ የአውሶም ጦር ውስጥ ምን ያክል ቁጥር ያለው ሰራዊት እንደምታሰማራ እንደተፈቀደላት የታወቀ ነገር አለመኖሩም ተጠቁሟል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከቀናት በፊት ታህሳስ 18 ቀን 2017 ዓ.ም ባካሄደው ስብሰባ በሶማሊያ በሰላም ማስከበር ተግባር ተሰማርቶ በቆየው አትሚስ አተካክ ረቂቅ ውሳኔ ላይ ውሳኔ መስጠቱ ይታወሳል። አትሚስን በመተካት ልዩ ተልዕኮ ተሰጥቶት ለሚሰፍረው የሰላም አስከባሪ ጦር ይሁንታ የተሰጠው ሲሆን የቆይታ ጊዜውም 12 ወራት እንዲሆን ተፈቅዷል። ፈረንሳይና አፍሪካ ሀገራት ከፍተኛ ውዝግብ ውስጥ መግባታቸው ተገለጸ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የአፍሪካ ሀገራት የፈረንሳይ ጦር አማጽያንና ታጣቂዎችን በመዋጋት ረገድ የዋለውን ውለታ አጣጥለዋል ሲሉ ወቅሰዋል። የፈረንሳይ እገዛ ባይኖር ኖሮ የትኛውም የሳህል ቀጠና ሀገራት ራሱን ከታጣቂዎች ተከላክሎ ሉዓላዊ ሆኖ መቀጠል አይችልም ነበር። ሀገራቱ የፈረንሳይ ጦር ላደረገው ነገር ምስጋና ቢስ ሆነዋል ነው ያሉት ማክሮን። ፕሬዝዳንቱ ይህን ያሉት በፓሪስ በተካሄደው ዓመታዊ የአምባሳደሮች ጉባኤ ላይ ሲሆን ፈረንሳይ በቀጠናው ያሉትን ስትራቴጂካዊ ጥቅም ለማስጠበቅ እቅዶችን እያደራጀች መሆኑ ገልጸዋል። የቻድ ውጭ ጉዳይ ሚኒስትር አብዴራማን ኩልማላህ ለንግግሩ በሰጡት ምላሽ የማክሮን አስተያየት ለአፍሪካ ያላቸውን ንቀት አሳይቷል ብለዋል። የሴኔጋል ጠቅላይ ሚኒስትር ኦስማን ሶንኮ በበኩላቸው ፈረንሳይ ቀደም ባሉት ጊዜያት እንደ ሊቢያ ያሉ አንዳንድ የአፍሪካ ሀገራትን በማተራመስ በነበራት አስተዋጽኦ የቀጠናውን ደህንነት አደጋ ላይ ጥላለች ሲሉ ወቅሰዋል። ባለፉት 3 ዓመታት በርካታ መፈንቅለ መንግስቶችን ባስተናገደው የምዕራብ አፍሪካ ቀጠና የፈረንሳይን ጨምሮ የሌሎች ምዕራባውያን ሀገራት ወታደሮች ለቀው እንዲወጡ ጫና እየደረሰባቸው ነው። ቻድ፣ ሴኔጋል እና ኮትዲቯር በቅርቡ ከፈረንሳይ ጋር የነበራቸውን የጸጥታ ስምምነቶች አቋርጠዋል። ማሊ፣ ቡርኪና ፋሶ እና ኒጀር ደግሞ መፈንቅለ መንግስቱን ተከትሎ የፈረንሳይ ወታደሮች ለቀው እንዲወጡ አዘዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጎም ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።